ሰላም ሰላም የቻናላችን ተከታታዮች፣ በባለፈው class Microsoft Word ን ጀምረን home ውስጥ ያሉትን ጨርሰን ነበረ። Home ውስጥ ፕሮጀክት ይኖረዋል። ፕሮጀክቱን ሁሉንም በአንዴ እንስራ ብዬ ስላሰብኩ ነው። ዛሬ insert ውስጥ ያሉትን እናያለን። ቀጥታ ወደ class ኡ እንሂድ። ከዚህ search bar ላይ እና Word ብዬ search ላድርግ። Word 2010 የምትለዋን ልክፈታት። Microsoft Word 2010። እነዚህን bold፣ italic፣ underline፣ strike through፣ subscript፣ superscript፣ text effect፣ text highlight color፣ font color፣ font፣ font size፣ grow font፣ shrink font፣ change case፣ clear formatting፣ bullet፣ numbering፣ multilevel list፣ decrease indent፣ increase indent፣ sort፣ alignment ናቸው እነዚህ። Left፣ center፣ right፣ justify፣ line spacing፣ shading እና border የሚባሉትን አይተናል። ሌላ በዚህ በኩል copy፣ cut፣ paste፣ format painter፣ find፣ replace፣ select የሚባሉ ነገሮችን በባለፈ አይተናል። እንዲሁም እነዚህንን shading ኦችን ለማየት ሞክረናል፣ እንዲሁ theory ቢሆንም። ስለዚህ ዛሬ ወደ insert እንሂድ። Insert ውስጥ ሄደን እነዚህኛዎች እናያቸው ማለት ነው። Table ላይ እንጀምር። መረጃዎችን በ table ማስቀመጥ ስንፈልግ table create ማድረግ ይኖርብናል ማለት ነው። Table create ስናደርግ maximum ከዚህ ላይ የሚያሳየን 10 በ8፣ ከ10 በ8 በላይ ከዚህ ላይ create ማድረግ አንችልም ማለት ነው። ስለዚህ የግድ insert table የምትለዋን click አድርገን ከዚህ ላይ number of column ኑን መጻፍ ያስፈልገናል ማለት ነው። Number of column እና number of row ን እንጽፋለን። ለምሳሌ 20 በ20 ላድርገው፣ እዛ create ማድረግ ነው። አሁን 20 በ20 የሆነ table create ተደርጎልኛል ማለት ነው። በዚህ መልኩ create አደርጋለሁ። ስለዚህ አነስ ያለች table፣ 3 በ3 የሆነች table create ላድርግ። እዚች ላይ ወደ ጎን 3፣ ወደ ታች 3፣ ከዛ click፣ ከዛ table እንደዚህ ከመጣላችሁ በኋላ ስታጠቡ ይህንን ማጥበብ ከፈለኩኝ ከዚህ ላይ ትንሽዬ box አለ። በቀኝ በኩል ትንሽዬ box ትታያለች። እሷንን ይዛችሁ መሳብ ሳብ ስታደርጓት table ኡ እኩል ይጠብላችኋል ማለት ነው። ከዛ በኋላ አንዱ ለይታችሁ የምታሰፉ የምታጠቡ ከሆነ ደግሞ መስመሯ ላይ ትሆኑና parallel ነገር ሲያሳያችሁ left click ን ጫን ይዛችሁ መጎተት ነው ወደምትፈልጉበት አቅጣጫ። እንደዚህ እያደረጋችሁ መጎተት። Horizontal ንም እንደዚሁ parallel ሲያደርግላችሁ መስፋት ስትፈልጉ ወደ ታች ወደ ላይ left click ን ጫን ይዛችሁ መሳብ ማለት ነው። በዚህ መልኩ table ትሰራላችሁ። ከዛ በኋላ እዚህ ውስጥ የምትጽፉትን መጻፍ ነው። ከነዚህ ውስጥ መጻፍ የምትፈልጉትን ነገር ትጽፋላችሁ ማለት ነው። ይሄ normal table ሲሆን ነው። ሌላ merge መደረግ የሚያስፈልገው table ሊኖር ይችላል። ሌላ table create ላድርግና insert ውስጥ ሄጄ 3 በ6 አይነት table create ላድርግ። 3 በ6፣ ከዚች ላይ 3 በ6 የሆነች table create ላድርግ። ወደዚህ 3 ወደዚህ 6 የሆነ ማለት ነው። Column ኑ 3 row 6 የሆነ table። ከዛ ችንን ጠበብ ላርጋት። የመጀመሪያዋን row ሰፋ ላርጋት እንደዚች። ከዛ merge ላርጋችሁ። Merge ሳረግ ከዚች ላይ select አረግና እንደዚህ፣ ከዛ right click አድርጌ እዛው select የሆነበት ቦታ ላይ ሁኜ ማለት ነው። ከዛ merge አደርጋለሁ። አሁን እነዚህ ከላይ የነበሩት መስመሮች merge ሆኑ ማለት ነው። በእነዚህም merge ስታደርጉ eraser ን መጠቀም ትችላላችሁ። የማትፈልጉትን መስመር click አድርጋችሁ የማትፈልጉትን እንደዚህ click click እያደረጋችሁ የማትፈልጉትን መስመር ማጥፋት ትችላላችሁ ማለት ነው። ሁለቱንም merge ንም eraser ን መጠቀም ትችላላችሁ። ሌላ draw የምትፈልጉበት ቦታ ላይ የሆነ መስመር line የምታስገቡ ከሆነ፣ ለምሳሌ እዚህ በኩል መሀል ላይ አንድ line የማስገባ ከሆነ draw table እንጠቀምና እንደዚህ draw ማድረግ እችላለሁ። ከዚህ ላይ አንድ table ይጨምርልኛል ማለት ነው። ሌላ የመስመሮችን size ወይም እርሳሱን መቀየር ከፈለኩኝ ከዚች ላይ ሂጄ እርሳስ ቀይራለሁ ማለት ነው። ከዛ እነዚህን click click ሳደርጋቸው የ table ኡ መስመር ይቀየራል ማለት ነው። ሁሉንም በአንዴ መቀየር ከፈለኩኝ table ኧን select አደርጋትና cross ዋ ላይ፣ የመጀመሪያው cross ላይ click ታደርጉና መስመር መጀመሪያ ትመርጣላችሁ። መስመር ይህም መስመር ተመችቶኛል ሂል አድርገው። ከዛ border ላይ ትሄዱና all border ታደርጋላችሁ። ከዛ መስመሩ እንደዚህ ነው ይሰራል ማለት ነው። አሁን እችንን መሀል ላይ ያለችውን ላጥፋትና ከዛ እዚህ ላይ ያሉትን እንሙላቸው። አሁን መረጃዎችን ሞልተናል። ስለዚህ ማሳመር ያለብን ነገር እናሳምር። ችኝቷን የመጀመሪያዋን row shading ልስጣት። Shading ከነዚህ ውስጥ ችኝቷን ልምረጥለት። ችኝቱን center ላርጋት፣ Control E ማለት ነው። ላርጋት፣ bold፣ size ኧን ትንሽ ጨመር። የእነዚህንንም font size ኣቸውን 12፣ font ኡን Times New Roman፣ table እንደዛ አድርጌ መስራት እችላለሁ ማለት ነው። አሁንም አንዲት table create ላድርግና insert table create ላድርጋት። 3 በ3 ከፈለኩ እንደማደርገው ችኝቱን አንዱን ማጥፋት እችላለሁ ማለት ነው። Select ካደረኩ በኋላ right click delete column፣ አሁን column ያጠፋልኛል ማለት ነው። Row ውን ማጥፋት ከፈለኩኝ፣ ችኝቷን ማጥፋት ከፈለኩ select አደረጉና ከዛ right click delete cell okay ማለት የማትፈልጉት ከሆነ ማጥፋት ትችላላችሁ ማለት ነው። በዚህ መልኩ table ይህን ይመስላል። ሌላ ወደ picture እንሂድ። Picture ስትሰሩ እዚህ ላይ click ታደርጋላችሁ። ከዛ የ picture ኣችሁ የሚቀመጥበት ቦታ location ኑ ትሄዳላችሁ። Picture ያለበት ቦታ ትፈልጋላችሁ። ችችል አድርጋት size ኧን ለመቀነስ እዚህ corner ላይ dot dot ነገር ያሳያል። እነሱንን diagonal ላይ ከሆናችሁ ቁመቱንም ስፋቱንም በአንድ ያጠብላችኋል። እንደዚህ ከላይ ብቻ ከሆናችሁ ቁመቱን ብቻ ያጠብላችኋል ማለት ነው። ከጎን ከሆነ ደግሞ ስፋቱን ብቻ ያጠባል እንደዚህ። ከዛ ይህ picture ኦች እንዲንቀሳቀሱ ከፈለጋችሁ፣ የምትፈልጉበት ቦታ ለማስቀመጥ ከፈለጋችሁ right click አድርጋችሁ እዛው picture ኡ ላይ ሆናችሁ wrap text፣ ከዛ square square ታደርጋላችሁ። አሁን እቺ ትንቀሳቀሳለች፣ የምፈልግበት ቦታ ላይ ማስቀመጥ እችላለሁ ማለት ነው። ከዛ frame ልስጣት። እነዚህ የምታያቸው ከላይ format ውስጥ ያሉት frame ናቸው።
የሚመቻችሁን frame መስጠት ትችላላችሁ። በ circle ማድረግ ከፈለኩ more ልና ከዚህ ላይ በ circle አስገባታለሁ ማለት ነው። የ frame ሟን color ለመቀየር ከፈለኩ እዚች border፣ picture border የምትለዋ ላይ ሄጄ ከነዚህ ውስጥ እመርጣለሁ ማለት ነው። Color እዚህ ውስጥ የሚመቸኝ color ከሌለ more outline colors ብዬ እመርጣለሁ። ግን ከነዚህ ውስጥ ልምረጥ፣ frame ሟን እመርጣለሁ ማለት ነው። Picture ይህን ይመስላል። ሌላ clip art ነው። Clip art ደግሞ ኮምፒውተሩ ውስጥ ያሉ Microsoft Office ሲጫን አብረው የሚጫኑ picture ኦች ይኖራሉ። እነሱ ለማግኘት clip art እንላለን። ከዛ በኋላ እዚህ ላይ የምንፈልገውን እንጽፋለን። ኮምፒውተር ከሆነ የምንፈልገው ኮምፒውተር ብለን ጽፈን go። ከዛ እዚህ ላይ ኮምፒውተሮች ይመጣሉ። ለምሳሌ ዶክተር ከፈለኩ ዶክተር ዶክተር ብዬ ጽፌ go፣ ዶክተር ይመጣልኛል ማለት ነው። Flower ከፈለኩም flower ብዬ go እላለሁ። ከዛ flower ይመጣልኛል። ችል ውሰድ click ስታደርጓት ወደዚህ ይመጣል። ችንም የምንፈልግበት ቦታ ለማንቀሳቀስ right click፣ wrap text፣ ከዛ square አደርጋለሁ ማለት ነው። አሁን እንደዚህ ይንቀሳቀስልኛል። ከዛችን ምን ላድርጋት? Frame ልስጣት። Wrap ካደረግኩ frame በ circle ከሆነ የምፈልገው በ circle፣ በ rectangle ከሆነ በ round rectangle ከሆነ እመርጣለሁ። ብቻ በዚች ላድርጋት። Outline ኗን መቀየር ከፈለግኩ picture border ሄጄ outline ኗን እመርጣለሁ ማለት ነው። በዚህ መልኩ ቀጣዩ ምንድን ነው? Shape ነው። Shape ደግሞ ከዚህ ውስጥ ያሉ shape ኦች አሉ እና መጠቀም ከፈለግን እዚህ ውስጥ ያሉትን መርጠን መጠቀም እንችላለን። ለምሳሌ ልብ ልምረጥ። ለዚች shape fill ላድርግ፣ red ላድርጋት፣ red። ከዛ ውስጧ ላይ emoji ነገር ማድረግ ከፈለግኩ አሁንም shape ሄጄ ይችንን መጠቀም፣ ከዛ ውስጥ ላይ ይችንን ልሳላት፣ draw ማድረግ ነው። Left click ን ጫን ይዛችሁ ወደምትፈልጉበት ቦታ መሄድ ነው። ይችንን orange ላድርጋት። እሺ፣ በዚህ መልኩ መስራት ትችላላችሁ ማለት ነው። ስለዚህ picture፣ clip art እና shape ይህን ይመስላል። ሌላ smart art ይኖራል። Smart art ይችናት። Smart art ማለት ደግሞ የተሰሩ የ shape ኦች ጥርቅም ይኖራል። ስለዚህ እናንተ shape ኦችን ተጠቅማችሁ እነዚህን ከምትሰሩ እነሱ ተሰርቶ የተቀመጡ ነገር አሉላችሁ። እነሱንን የምትፈልጉትን smart art መርጣችሁ መጠቀም ትችላላችሁ ማለት ነው። ለምሳሌ ይችንን መምረጥ እችላለሁ። ይችን መረጥ። ከዛ እዚህ ውስጥ የምትጽፉትን ትጽፋላችሁ። እዚች ላይ ምንድን ልበላት? Real number፣ real number፣ integer፣ positive፣ positive integer፣ ከዛ whole number። በዚህ መልኩ ጽፋለሁ ማለት ነው። ሳልደክም በአንዴ የተሰራ shape እንደዚህ ሰርቼ መጠቀም እችላለሁ ማለት ነው። ይኸኛው smart art ሲሆን ነው እንደዚህ የምታደርጉት። ችኝቷ እንዳትረብሸን ልክ ቅድም ስናደርገው እንደነበረው wrap ማድረግ፣ wrap ከተደረገ አያስቸግርም። Wrap ከዛ square፣ የሚቀመጥበት ቦታ ይቀመጣል፣ ይንቀሳቀሳል። የምትፈልጉበት ቦታ ታስቀምጡታላችሁ። ዋናው wrap ማድረግ ነው። እንደዚህ አይነት ነገር ሲያጋጥም wrap ማድረግ ያስፈልጋል። Shape ኦች ችግር የለባቸውም wrap ቢሆንም ባይሆንም። Picture እና clip art ከሆኑ ግን እና smart art ከሆኑ wrap መደረግ አለባቸው በዚህ መልኩ ማለት ነው። እሺ፣ ይህን ይመስላል። ሌላ chart ነው። Chart በእርግጥ Excel ላይ ነው በደንብ መታየት ያለበት። ቁጥር ስለሆነ represent የሚደረገው በ chart፣ ቁጥር ደግሞ Excel ላይ ስለሆነ የምናየው እናየውና ብቻ እንለፈው። Chart ስንመርጥ ከነዚህ ውስጥ ያስመርጠናል። ብዙ አይነት chart ኦች አሉ። እነዚህን እያወረድን ማየት እንችላለን። Line chart ይኖራል፣ column chart ይኖራል፣ pie chart ይኖራል። Column chart እንምረጥና እዛዎች ይኖረው ከዚህ ላይ subject ኦች እናድርጋቸው። ለምሳሌ ባዮሎጂ፣ ፊዚክስ እና ኬሚስትሪ። እሺ፣ ከዚህ ላይ የተማሪዎች ስም ሊሆን ይችላል። አስቴር፣ አቤል፣ አልማዝ፣ ሄኖክ። ስለዚህ subject ኣቸውን እናስቀምጣለን። 90፣ 99 እንደዛ አድርገን መረጃዎችን እንሞላለን። ከዛ enter ማለት ነው። ይህን Excel ኡን እስከ አሁን ቁጥር ስንሞላ ራሱ ወደ Excel ነው ወስዶ የከፈተልን። እችን Excel እንስከት። Word ላይ ግን ምኑን ሰርቶልናል? Chart ኡን ሰርቶልናል ማለት ነው። Chart ይሄ ነው። ስለዚህ ግራፉን እያየን ማን ከፍተኛ ምን ሰራ ምናምን የሚለውን ማወቅ እንችላለን ማለት ነው። በግራፉ ግራፊን ይመስላል። ሌላችን ግራፏን ማንቀሳቀስ ከፈለግን ምንድን ማድረግ እንችላለን? Wrap አድርገን ልክ እንደ ቅድሙ square አድርገን አሁን የምንፈልግበት ቦታ መውሰድ እንችላለን። Size ኧን እንሳት ትንሽ፣ ከዛ ወደዚች ማድረግ ከፈለኩ እንዲች አድርጌ አንቀሳቅሳታለሁ ማለት ነው። ሌላ screenshot ነው። Screenshot የኮምፒውተሩን screen ልክ በስልክ screenshot እንደምናደርገው screen ኑን shoot አድርጎ ለማስገባት ችነካለን። ከዛ ይኛውን አሁን ችነን ከዚህ እስከዚህ shoot አድርግልኝ ብለው እንደዚህ አድርጎ ወስዶ ያስገባዋል ማለት ነው። Screenshot ይሄ ነው። Hyperlink ማለት የሆነ ጽሁፍ click ሲደረግ እንዲከፈት ማለት ነው። በባለፈውም shortcut ላይ hyperlink አይተን ነበረ። አሁንም እንየው። ስለዚህ አሌክስ የምትባል create ላድርግና እችንን select መጀመሪያ select አድርጋታለሁ። Click ስትደረግ ወደዛ የምትወስደውም ማለት ነው። ከዛ hyperlink ን click አደርገዋለሁ። ከዛ link የሚያደርግልኝን እመርጣለሁ። Desktop ላይ ነው እኔ ያዘጋጀሁት ያለው፣ desktop ን እመርጣለሁ ማለት desktop። ከዛችን አሌክስ የምትባለዋን link አደረግኳት ማለት ነው። ችኝቷን open ማድረግ ነው ማለት ነው። Control ን ጫን ይዛችሁ enter ስታደርጉ አሌክስ የሚለው ይከፈትላችኋል ማለት ነው። ከፈታለች። እዚህ ጋር ነው link ያደረግኳት። ሌላ bookmark፣ እዚሁ ላይ bookmark ልስራ። የመጨረሻው page ነው። Insert፣ ከዛ bookmark፣ end ልበለውና end፣ ከዛ በኋላ add። አሁን መጀመሪያው ላይ ልሄድ፣ መጀመሪያው ላይ ሆንኩኝ። ከዛ bookmark ኡን ከዚህ እጄ የሰራዋት end አለች፣ እሷን go to ልበላት። አሁን ወደ መጨረሻው ይህን ወደ ሰራውበት መጀመሪያ ወደ ሰራውበት ይወስደኛል ማለት ነው። ያው ወደዚህ ይወስደኛል። Bookmark ይሄ ነው። Cross reference ደግሞ refer የምታደርጉ ለምሳሌ ከላይኛው table እዩ ትሉ ከሆነ cross reference ትሰራላችሁ ማለት ነው። ከላይኛው table ሄዳችሁ check ማድረግ ትችላላችሁ። መረጃ ምናምን ሲኖር ከላይ የሰራችሁት ከሆነ እዛ ሄዳችሁ refer አድርጉ ምናምን ስትሉ cross reference ትሰራላችሁ እሱ ማለት ነው። Cross reference ማለት ስለዚህ cross reference ኡን በ heading እንስራው። መጀመሪያ heading እናድርግ። እዚች table ኧ ላይ ችነን exam ብዬ ችኝቷን heading one ላድርጋት። Home ውስጥ ሂጄ heading one፣ ከዛ በኋላ cross reference ን የምንሰራው ከዚች ላይ ከሆነ table ልበልና table፣ ከዛ ለዚች Table ለምትለው cross reference ልስራላት ማለት ነው። Insert cross reference heading። ስለዚህ ችኝቷ exam የምትለዋ ከዚህ ላይ መጥታልኛለች ማለት ነው። Exam የምትለዋ ሆኗል። Control ን ተጭናችሁ click ስታደርጉ፣ control ን ተጭናችሁ enter ስታደርጉ ወደ እዚህኛው ይወስዳችኋል ማለት ነው። ወደዚች exam ወደምትለዋ ይወስዳችኋል ማለት ነው። Cross reference ማለት ይሄ ነው። ሌላ በጣም ብዙ ጊዜ የምትጠቀሙባቸው፣ አብዛኛውን ጊዜ የምትጠቀሙባቸው header፣ footer፣ page number፣ እነዚህ ያው ላሳያችሁ ብዬ ነው እንጂ ብዙ ጊዜ አትጠቀሙባቸውም document ላይ። Header፣ footer እና page number ግን እያንዳንዱ document ላይ ይኖራሉ። ስለዚህ እነዚህም በደንብ እንያቸው። Header ራስጌ ማለት ነው፣ ከላይ የሚሆን ጽሁፍ ነው። ስለዚህ ይችንን ይዛችሁ እንደዚህ እያወረዳችሁ የምትፈልጉትን አይነት header ትመርጣላችሁ ማለት ነው። Header ስትመርጡ page number ያለውን ነው ዝም ብሎ አንድ ብቻ፣ ባለ ሶስት፣ ብዙ ናቸው። ዓመተ ምህረት ያለው፣ ቀን ያለው፣ እነሱን ትመርጣላችሁ። በእርግጥ page number header ላይ ብዙ አይደረግም፣ footer ላይ ነው የሚደረገው። ስለዚህ ችኝቷን እንዳለ A4 ልበላት። ስለዚህ እቺ header አንዴ ነው የሰራኋት፣ ግን ሁሉም page ላይ ትኖራለች ማለት ነው። እዚህም A4 አለ፣ ከዚህኛው ላይም A4 አለ። ሁሉም page ላይ አንድ የሰራችሁት header ይኖራል፣ apply ይደረጋል ማለት ነው። የ header ጥቅም ይሄ ነው። Common የሆነ title ሲሆን header ላይ መጻፍ ትችላላችሁ ማለት ነው። ሌላ ደብዳቤ ሲሆን ደግሞ የደብዳቤውን ቁጥርና ቀኑ header ላይ ትጽፉታላችሁ። Insert ሄዳችሁ ለደብዳቤ ሲሆን ከዚህ ላይ ችኝቷን የመጀመሪያዋን ትመርጡና ቁጥሩንና ቀኑን ከጻፋችሁ በኋላ ወደ ቀኝ ታደርጉታላችሁ በ alignment ኦች ማለት ነው። ስለዚህ header እንደዚህ ነው የምትሰሩት። Footer ደግሞ ያው ልክ እንደ header ሆኖ ከታች መሆኑ ብቻ ነው የሚለየው። Footer በዚህ መልኩ page number ያለውን footer ከመረጥኩኝ፣ page number ያለውን footer ከመረጥኩኝ ይህን መምረጥ እችላለሁ፣ ይህን መምረጥ እችላለሁ። ለምሳሌ እችን ልምረጣትና page number ኡን እዚህ ላይ ያለልኝ by አሌክስ ልለው እችላለሁ። በዚህ መልኩ ማለት ነው። አሁን እችኛቷ header ሁሉም ላይ apply ተደርጋለች ማለት ነው። ልክ እንደ header ሁሉ footer ሯም እንደዛው apply ተደርጋለች። ሌላ አሁን page number ኡና footer ኡን በአንድ ሰራ። ሌላ አሁን header ኡ ላይ footer ኡ ላይ ከሄዳችሁ በዛው ሂዳችሁ እንዳትቀሩ ምን ማድረግ አለባችሁ? ከዚህ ከላይ close header and footer የምትለዋን መንካት ትችላላችሁ። ወይም ደግሞ ከዚህ body ው ላይ መጣችሁ double click ታደርጋላችሁ። ወደ header ኡ ስትሄዱ header ኡ ላይ ሄዳችሁ double click ማለት ወደ body ው double click፣ እንደዚህ ካልሆነ ከዛኛው ላይ ሄዳችሁ ትቀራላችሁ ማለት ነው፣ ለመመለስ ስለሚያስቸግራችሁ። Page number ን footer ኡ ላይ page number ብቻ ማድረግ ከፈለጋችሁ page number ትሄዱና ከዛ ከነዚህ ውስጥ bottom border ትመርጣላችሁ። ከነዚህ ውስጥ የሚመቻችሁን የ page number format ትመርጣላችሁ። እችን እያወረዳችሁ መምረጥ ይቻላል ማለት ነው። ለምሳሌ እችን ባረጋት ቆንጆ ናት። በዚህ መልኩ ቢሆን ቆንጆ ይሆናል ማለት ነው። Page number በዚህ መልኩ ትሰራላችሁ። ምናልባት page number ሲሰራ አንዳንድ አንድ ብሎ መጀመር የማይኖርበት አጋጣሚ ሊያጋጥማችሁ ይችላል። ትልቅ research ስትሰሩ table of content፣ acknowledgement እና approval እነሱ አንድ ብሎ መጀመር የለባቸውም። ከነሱ ላይ እነሱ በ Roman number ተጽፈው chapter ኡ ወይም normal research ኡ ሲጀምር ብቻ ነው page one ብሎ መጀመር ያለበት። እሱንን ፕሮጀክት ላይ እናያለን። Text box ጎን ላይ የሆነ የምጽፉት ነገር ካለ text box ተጠቅማችሁ ጎን ላይ መጻፍ ትችላላችሁ። ለምሳሌ ይችን ብመርጥ እችንን custom አድርጌ የሆነ ቦታ አስቀምጣትና የምጽፈውን እጽፋለሁ ማለት ነው። ጎን ላይ አድርጋችሁ በ text box ትጽፋላችሁ። እሺ፣ ሌላ WordArt እና drop cap እንያችሁ። WordArt እና drop cap። WordArt ለመስራት መጀመሪያ insert እንሄድና እችን WordArt ምትለዋን click እናደርጋለን። ከዛ WordArt sample እንመርጣለን ከነዚህ ውስጥ። ከዛ እችን ልምረጥ። ከዛ እቺ ጄ happy new year for all Ethiopians ልበለው እና happy new year አልኩኝ። ስለዚህ ለዚች format ልስጣት። Format፣ ከዛ በኋላ format ለመስጠት እዚች የግድ format ላይ ሄዳለሁኝ። ከዛ በኋላ text effect፣ format ውስጥ ያለች text effect ማለት ነው። ከዛ transition፣ ከዛ በኋላ ከነዚህ ውስጥ effect መምረጥ ነው። የምትፈልጉትን አይነት effect ከነዚህ ውስጥ ትመርጣላችሁ፣ የሚመቻቸውን አይነት ማለት ነው። ይሄን ልምረጠው። አሁንም ሌላ WordArt ላምጣ። እችንን ስታመጡ መስመሯ ላይ ሆናችሁ cross ነገር ሲያሳያችሁ left click ን ጫን ይዛችሁ ጎትታችሁ እንደዚህ ታመጣታላችሁ ማለት ነው። ከዛ በኋላ በፔጁ ልክ እንዲሆንልን እችን ታሰፏት፣ እንደዚህ ሰፋ ታደርጉና እንደዚህ ትሰጧታላችሁ። ስለዚህ for all Ethiopians አልኩኝ ማለት ነው። ለዚች ምን ያስፈልጋታል? Format፣ ከዛ text effect፣ transform፣ ከዛ በኋላ ከነዚህ ከ effect ኦች ውስጥ መምረጥ ነው። እሺ፣ እችትን ትንሽ ከፍ ላድርጋት፣ እንደዚህ ላድርግ። ከዛ drop cap ን እንይ። Drop cap እቺ double click ላድርግና ከታች እንዲያመጣልኝ sample rand open bracket close bracket፣ አንድ paragraph ስለምፈልግ በ bracket ውስጥ አንድ አደርጋለሁ። ከዛ በኋላ ከ bracket ኡ ልውጣና enter ልበል። Paragraph አምጥቶልኛል። ስለዚህ ችንን select አድርጋትና ምን አደርጋለሁ? Insert ሂጄ drop cap፣ drop cap ወይ drop ታደርጋላችሁ ወይ in margin ታደርጋላችሁ። በዚህ መልኩ drop cap ይደረጋል ማለት ነው። Select ታደርጉ O ን ብቻም select ማድረግ ይቻላል። O ን ብቻ select አድርጋችሁ dropped በዚህ መልኩ ማለት ነው። Justify ባደርጋት ደግሞ ቆንጆ ይሆናል። Control J፣ control J አድርጌ justify አደርጋለሁ። ስለዚህ WordArt እና drop cap ይህን ይመስላል ማለት ነው። Date እና object እናያቸው። Date ከዚህ ሁለት ቀኖችን መውሰድ ስትፈልጉ ነው። ለምሳሌ ችኝቷን በወስዳት እንደዚህ ይሆናል። ቀኑን ከዛው ላይ አንስታችሁ መውሰድ ትችላላችሁ። Date and time የሚለው ላይ ከነዚህ ሄዳችሁ መርጣችሁ መውሰድ ትችላላችሁ ማለት ነው። Object ማለት ደግሞ ምን ማለት ነው? እዚህ ላይ መስራት የማትችሏቸው ነገር ካሉ መስራት የሚያስችላችሁ ሌላ application ካለ እዛው ላይ እየሰራ እዚህ Word ኡ ላይ እንዲሰራላችሁ። ለምሳሌ Photoshop አለ። አሁን እዚህ ላይ Photoshop ብከፍተው Photoshop ላይ እየሰራው የምሰራው ነገር ከዚህ ላይ ይቀመጣል ማለት ነው። Illustrator ም ከሆነ application ኖች ስላሉኝ ነው እኔ Illustrator ም ከሆነ Illustrator ላይ እየሰራሁኝ የምሰራው ነገር ከዚህ ላይ ይቀመጣል ማለት ነው። ቀለል ያለ application ልክፈትና bitmap Paint ማለት ነው። እሱን ልክፈትና ላሳያችሁ። Paint ን ከፍቶልኛል። ስለዚህ እዚች ላይ ምሳሌ Ethiopian flag ልሳል ብል አረንጓዴ መረጥ፣ ከዛ rectangle፣ ከዛ በኋላ እንደዚህ draw አደርጋለሁ። ከዛ በቀለም መድፊያዋ እንደዚህ ደፋለሁ ማለት ነው። ከዛ ቢጫ፣ ከዛ rectangle፣ አሁንም ቀለም መድፋት፣ ቀይ፣ rectangle፣ አሁንም ቀለም መድፋት፣ ሰማያዊ፣ circle፣ ከዛ በኋላ ኮከብ በቢጫ ቢጫ more እንበላትናችን ኮከብ። ከዛ እዚች ላይ line ልጠቀምና shape ኦች ውስጥ line ይኖራል። Line ተጠቅሜ ይችንን መደፈን አለበት፣ እንደዚህ ክፍተት መኖር የለበትም። ከዛ ጨረሮችን size ኧን ላቅጥናትና እንደዚህ የ line ኗን size፣ ከዛ ጨረሮችን መስራት እንደዚህ ያደረቁ ማለት ነው። በዚህ መልኩ Ethiopian flag ሳልኩኝ። ከዛ በኋላ አሁን ይህ እየሰራሁት ያሉት ነገር Word ላይ ሄዷል ማለት ነው። Close ላድርገው። የሰራሁት ነገር Word ላይ እንደዚህ ተቀምጧል። ሌላኛው የተሰራ ፋይል የማስገባ ከሆነ እዚች ላይ ሄጄ create new ነው ያልኩት። አሁን ደግሞ create from file ካልኩት browse አድርጌ የሰራሁትን ማስገባት እችላለሁ ማለት ነው። ከአሁን ቀደም የሰራኋቸው ካሉ አስገባቸዋለሁ። ሌላ ቦታ የተሰራ ካለ ለምሳሌ የትኛውን ላስገባ? Excel ኡን እስኪ ልሞክረው። Excel ኡን እንደዛ አድርጎ ይሰራልኛል ማለት ነው። በዚህ መልኩ equation እና symbol ላይ symbol ኦች ከዚህ ውስጥ ሂደን የምንፈልገውን አይነት symbol ለማስገባት እዚህ ላይ አሁን ምንም symbol እኛ የምንፈልገው አይነት symbol አይኖርም። ስለዚህ more symbol ሂደን የግድ font ኣችንን ብዙ ጊዜ symbol ኦች የምናገኛቸው font ኣችን Wingdings ቢሆን ነው። Font ኣችን ከነዚህ ውስጥ ካሉት Wingdings የሚለውን font እንመርጣለን። Wingdings font ኦች እነዚህ ናቸው አብዛኞች። ስለዚህ ቴሌፎን ብፈልግ እችን click አድርጌ insert፣ በዚህ መልኩ እዚህ ላይ ያስገባልኛል ማለት ነው። እችኛቷንም ቴሌፎን ከፈለኩ እችን click አድርጌ insert insert። Message book ከፈለኩ book። ስለዚህ የሆነ document ስትሰሩ ፊት ለፊታቸው ላይ ማስቀመጥ ከፈለጋችሁ በዚህ መልኩ symbol ኦችን ፊት ለፊታቸው ላይ ታስገባላችሁ ማለት ነው። Equation በ keyboard ማጽፏቸው መጻፍ የማትችሏቸው ነገሮች ከዚህ ላይ ነው የምታገኟቸው። Equation ትሄዱና insert new equation ትላላችሁ። Insert equation, insert new equation። ከዛ በኋላ fraction ከሆነ የምትፈልጉት ለምሳሌ 1/2 ከፈለኩ እችን መርጬ እዚህ ላይ 1/2 ጽፋለሁ ማለት ነው። ወደ ግራ እንዲሆን justification ኑን left ወይም ደግሞ change to inline የምትሉት ወደ ግራ ይሆናል። Equation, insert new equation፣ ከዛ pi over two ምናምን በዚህ መልኩ እነዚህም በሙሉ ትጠቀማላችሁ። ከዚህ ላይ ያሉት script ከፈለጋችሁም እዚህ ላይ ሄዳችሁ ለምሳሌ e the power of n ከፈለኩ እችን እንመርጥና e the power of n ከዛችን change to inline ታደርጋላችሁ ማለት ነው፣ ወደ ግራ እንዲሆንላችሁ። ከዛ enter, insert new equation። ከታች radical ከፈለኩ ይኸው radical ብዙ አይነት radical ኦች አሉ። እችኛቷን ልምረጣትና fourth root of 16, fourth root of 16፣ ከዛችን change to inline። በዚህ መልኩ box ኦች ላይ በመጻፍ ነው የምትሰሩት እንደዚህ እያደረጋችሁ። ከዛ insert አሁንም equation፣ በጣም ብዙ ናቸው equation ላይ ያሉት እነዚህ radical፣ integration፣ እነዚህ summation ምናምን የምትጠቀሙ ከሆነ bracket ኦች equation ላይ ታገኟቸዋላችሁ ማለት ነው። Keyboard ላይ ሆናችሁ መጻፍ የማትችሏቸው በእነዚህ መጻፍ ትችላላችሁ። ሌላ በዚህ በግራ በኩል cover page፣ blank page እና page break የሚባሉ አሉ። Cover page ማለት document አዘጋጅታችሁ ስትጨርሱ ሽፋን የምታደርጉት ይሄኛውን cover page ኡን ፕሮጀክት ላይ እናያለን። Blank page ማለት ግን ምንድን ነው? ለምሳሌ ይህ page አለኝ፣ እነዚህ አሉኝ። Cursor ያለበት ላይ ሁኜ blank page ን click ባደርግ እንደሚያደርገው በመካከላቸው ባዶ page ያስገባል ማለት ነው። የታችኛው ራሱን ችሎ አንድ ይሆናል፣ የላይኛው ራሱን ችሎ አንድ ይሆናል። በመካከል አንድ ባዶ create ይደረጋል ማለት ነው። እንደዚህ አሁን ይህ ሶስት ሆኗል ማለት ነው። ጠበብ አድርጌ ባያት ከዚህ እችኛቷ መደመር ናት፣ መደመሯ size ኡ መጨመሪያ ናት፣ እችኛቷ መቀነሻ ናት። ስለዚህ ሶስት ሆኗል ማለት ነው። ይህ blank page ሲሆን ነው። Page break ከሆነ ደግሞ ለየብቻ ብቻ ማድረግ ነው። ባዶ አያስገባም። ልክ እንደዚህ ሁለት ማድረግ፣ የላይኛው ራሱን ችሎ አንድ፣ የታችኛው ራሱን ችሎ አንድ page እንዲሆን ማድረግ ነው። Page break። Insert ላይ ያለን ይህ ይመስላል። በደንብ practice አድርጉት። Subscribe ያላደረጋችሁ subscribe አድርጉ። Bye bye።